ኤርትራውያን አምባሳደራችን፣ ኩራት መመኪያችን ይሉታል። ስዊድኖች ደግሞ ቀጣዩ ዘላታን ኢብራሂሞቪች ነው እያሉ ያንቆለጳጵሱታል። እሱም ልክ እንደ ግዙፉ ስዊድናዊ አጥቂ እጅግ የተዋጣለት ግብ አዳኝ ነው። የዘር ሐረጉ ደግሞ ከኤርትራ ይመዘዛል። ከኤርትራውያን ቤተሰቦች ውስጥ ስዊድን ውስጥ የተወለደው አሌክዛንደር ኢሳክ አሁን በእንግሊዝ ፕሪምየር ሊግ እጅግ ውጤታማ ከሚባሉት የፊት መስመር ተጫዋቾች መካከል አንደኛው ነው። በኒውካስል ዩናይትድ ቤት እጅግ አስደናቂ ጊዜን እያሳለፈ የነበረው ኤርትራዊ አጥቂ አሁን ደግሞ ለሌላ አስደናቂ ታሪክ ሊቨርፑልን ለዛውም የእንግሊዝ ፕሪምየር ሊግ አዲስ ክብረ ወሰን በሆነ ዝውውር ዋጋ ተቀላቅሏል። በዚህ በኩል ኢሳክ ኳስ ተጫዋች ብቻ አይደለም፣ ኤርትራውያን የመቻል ምልክታችን፣ በዓለም አደባባይም አምባሳደራችን ሲሉ ይጠሩታል። ብዙ ኤርትራውያን ታዳጊዎችም እሱን አይተው ነገ ትልቅ ደረጃ ለመድረስ በአካባቢያቸው ኳስ ያንከባልላሉ። ኢሳክ በኒውካስል ቆይታው የክለቡን ስኬት ከማሻሻሉም በተጨማሪ የክለቡ ደጋፊዎች የተጫዋቹን የዘር ሐረግ እንዲጠይቁና የኤርትራን ታሪክና ባህል እንዲያውቁ ከፍተኛ ሚና ነበረው። ኢሳክ ወደ ሊቨርፑል ያደረገውን ዝውውርም ተከትሎ የኤርትራ መንግስት ቃል አቀባይ የማነ ገብረ መስቀልን ጨምሮ የሀገሪቱ ከፍተኛ ባለስልጣናት መልካም ምኞታቸውን እየገለጹለት ይገኛሉ።
It's finally happening. Isak to Liverpool was destined. Goodbye, Newcastle. Hello, Reds.
ሰላም ጤና ይስጥልን ውድ ቻናላችን ቤተሰቦች፣ ዛሬ በዓለማችን ታላቁ ሊግ የደመቀውን ኤርትራዊና አሁን ወደ ሊቨርፑል ያደረገውን የክብረ ወሰን ዝውውር እንዲሁም እሱና ኤርትራ ያላቸውን ቁርኝት ልናስቃኛችሁ ወደናል። በዓለም አደባባይ የደመቀውን የስደተኞቹን ኤርትራውያን ልጅ፣ የኤርትራውያን መመኪያና ኩራት የሆነውን የእግር ኳስ ኮከብ ሕይወት በጥልቀት እንፈትሻለንና እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት ጋበዝናችሁ። የአሌክሳንደር ኢሳቅ አስደናቂ ታሪክ ከቤተሰቦቹ ይጀምራል። የእናትና የአባቱ ስም በመገናኛ ብዙሃን ሰፍሮ ባይገኝም ኤርትራውያን እንደሆኑ ግን የተረጋገጠ ነው። እሱም ከኤርትራ መንግስት በተደረገለት ጥሪ መሰረት ከ4 ዓመታት በፊት አስመራ ተጉዞ የቤተሰቦቹን አገር ጎብኝቷል። እሱ ተወልዶ ያደገው በስዊድን ቢሆንም ለኤርትራና ኤርትራውያን ትልቅ ፍቅር እንዳለውም ይገለጻል። ለመሆኑ ከኤርትራውያን ቤተሰቦቹ ተወልዶ አሁን የዓለም መነጋገሪያ የሆነው ተጫዋች ማን ነው? ከየት ተነስቶስ እዚህ ደረሰ? የተጫዋቹን ታሪክ የከተቡ ጋዜጠኞች ቤተሰቡ በኤርትራ ያለውን እርስ በርስ ግጭትና ትርምስ ሽሽት ወደ ሀገረ ስዊድን እንደተሰደዱ ይጠቅሳሉ። ከምስራቅ አፍሪካ ተነስተው ከስዊድን መዲና ስቶክሆልም በቅርብ ርቀት ላይ የምትገኘው ሶልና ከተማ ይሰፍራሉ። በስዊድን እንደ ማንኛውም ስደተኞች ነው ያደገው ኢዛክ ቤተሰቦቹ ይህ ነው የሚባል ጥሪት ባይኖራቸው የሀገሪቱ መንግስት ለስደተኞች ባመቻቸው እድል በነፃ የመማር አጋጣሚ ነበረው። እነዚህ ስደተኞች የስዊድን መንግስት በነፃ እንዲማሩ ቢፈቅድላቸውም በዕድሜ እኩዮቻቸው ስዊድናውያን በሚደርስባቸው የዘረኝነት ስድብ ግን ብዙዎቹ ትምህርቱን አቋርጦ ይወጣሉ። ይኸው የዘረኝነት ፈተና ለኢዛቅም ደርሶበታል። እሱም በዚሁ ስድብና ዘለፋ የተነሳ ከትምህርቱ ይልቅ ወደ ስፖርቱ አዘነበለ። እግር ኳስን ከዘረኝነት ጥላቻው እንደማምለጫ ይጠቀምበት ጀመር። እግር ኳስን ገና አንድ ፍሬ ልጅ ሆኖ የጀመረው አሌክዛንደር ኢሳክ እጅግ አስደናቂ ተሰጥኦ እንዳለው ቀድሞም ያስታውቅ ነበርና ገና በዛ እድሜው በአካባቢው የሚገኙ ቡድኖች የእኛ ጋር ተጫወት ጥያቄ አቅርቡለትም ጀመር። እሱም ከነዚህ በርካታ ጥያቄዎች ውስጥ እዛው በሚኖርበት አካባቢ የሚገኘው የኤአይኬ ፉትቦል ቡድንን ተቀላቀለ። ያኔ ገና 6 ዓመቱ የነበረው ታዳጊ በተደራጀ መልኩ እግር ኳስን ለመጫወት እድል ያገኘው በዚህ አጋጣሚም ነበር። በቀጣዮቹ ጊዜያት ደግሞ ከዓመት ዓመት የተጫዋቹ ብቃትና ክህሎት እያደገ ተፈላጊነቱም እየጨመረ መጣ። ገና ከ6 ዓመቱ ጀምሮ ያዩት ሁሉ የሚገረሙበት ተጫዋች ሆነ። ያኔው ትንሽዬ ልጅ ኳስን ሲያንከባለል የተመለከቱት ሁሉም አንድ ቀን በታላቅ መድረክ እንደሚነግስ እርግጠኞች ነበሩ። የመጀመሪያ የሰፈር ቡድኑን ኤአይኬን ከተቀላቀለ 10 ዓመታት በኋላም ታዲያ የመጀመሪያ ፕሮፌሽናል ጨዋታውን አደረገ። ያኔ 16 ዓመቱ የነበረው ኢዛክ በስዊድን ዋንጫ ባደረገው መጀመሪያ ጨዋታውም ሜዳ እንደገባ በ15ኛው ደቂቃ ጎል አስቆጥሮ እውነትም ለእግር ኳሱ የተፈጠረ መሆኑን አሳየም። በስዊድን ሊግ ሁለተኛ ሳምንት ጨዋታዎች ላይም 16 ዓመቱ ታዳጊ በድጋሚ ተሰለፈ። አስገራሚው ታዳጊ በዚህኛውም ጨዋታ ግብ አስቆጥሮ የስዊድን ሊግ ተከታታዮችን አስደመመ። ሁሉም በተከታታይ ጨዋታዎች ግብ ስላስቆጠረው ታዳጊ መነጋገርም ጀመረ። ይህኔ ነበር ብዙዎች ስዊድን ካፈራቻቸው የምንጊዜም ምርጥ ተጫዋቾች አንዱ ከሆነው ዘላታን ኢብራሂሞቪች ጋር ያነጻጸሩት። ከ2 ዓመታት በፊት በ41 ዓመቱ ጫማውን የሰቀለው ዘላታን ኢብራሂሞቪች ስዊድናውያን የምንጊዜም ጀግናችን የሚሉት ውድ ተጫዋቻቸው ነበር። ግዙፉ አጥቂ ቢጫና ሰማያዊውን የሀገሩን መለያ ለብሶ 122 ጨዋታዎችን ሲያደርግ 62 ጎሎችንም አስቆጥሯል። በክለብ ደረጃም ለማልሞ፣ አያክስ አምስተርዳም፣ ዩቬንቱስ፣ ኢንተር ሚላን፣ ባርሰሎና፣ ኤሲ ሚላን፣ ፒኤስጂ፣ ማንቸስተር ዩናይትድ እና ኤልኤ ጋላክሲ ተጫውተዋል። በእነዚህ ክለቦች ውስጥ በነበረው ቆይታም ከ500 በላይ ጎሎችን አስቆጥሯል። በዋንጫ የተንቆጠቆጠ ጊዜንም ነው ያሳለፈው። አምስት የጣሊያን ሴሪያ፣ ሶስት የፈረንሳይ ሊግ፣ አንድ ላሊጋ እና አንድ አውሮፓ ሊግ ዋንጫን ጨምሮ በርካታ ዋንጫዎችን ስሟል። ከ2012 እስከ 17 ባሉት ስድስት ተከታታይ ዓመታት የሚጫወትበት ሊግ ከፍተኛ ግብ አስቆጣሪ ሆኖ ሽልማቶቹንም ጠራርጓቸዋል። ስዊድናውያን አሌክዛንደር ኢሳክን ያነጻጸሩትና ይተካልናል ብለው ተስፋ የሚያደርጉበት እንዲህ ያለ ስኬታማ እግር ኳስ ተጫዋችነት ታሪክ ያለውን ሰው ነው። በአንገቱና ቁመቱ መርዘም ቀጭኔው የሚል ቅጽል ስም የተሰጠው አሌክዛንደር ኢሳክ በስዊድናውያን ምኞት ልክ ሆኖ ለመገኘትም እየጣረ ነው። በ16 ዓመቱ በስዊድን ሊግ ግቦች ማምረት ሲጀምር ወዲያው ነበር ለሀገሪቱ ወጣት ብሔራዊ ቡድን እንዲጫወት ጥሪ የተደረገለት። የመጀመሪያ ጨዋታውንም በ2017 ስዊድን ከአይቮሪ ኮስት ታዳጊ ቡድን ጋር ባከናወነችው ጨዋታ ላይ አድርጓል። ከዚህ ጨዋታ 4 ቀናት በኋላ ደግሞ ስዊድን ከስሎቫኪያ ባደረጉት ጨዋታ ላይ ተሰልፎ ተጫውቷል። በስዊድን ብሔራዊ ቡድን መለያ የመጀመሪያ ጎሉን ያስቆጠረውም በዚህ ጨዋታ ላይ ነበር። ያኔ 17 ዓመት ከ3 ወር ከ22 ቀናት እድሜው ላይ የነበረው ኢዛክ በስዊድን ብሔራዊ ቡድን ታሪክ ግብ ያስቆጠረ በእድሜ ትንሹ ተጫዋች ተብሎ አዲስ ታሪክም ሰርቷል። ይህ ክብረ ወሰን ለ105 ዓመታት ሳይነካ የቆየም ነበር። በስዊድን ታዳጊ ብሔራዊ ቡድን የነበረው አስደናቂ ጊዜ በአውሮፓ ታላላቅ ቡድኖች አይን ውስጥ እንዲገባ አደረገው። ያኔ ተጫዋቹን በጥብቅ ከሚፈልጉት መካከል ታላላቆቹ ሊቨርፑልና ሪያል ማድሪድ ይጠቀሳሉ። ተጫዋቹ ግን ምርጫ ያደረገው በጀርመን ቡንደስሊጋ የሚሳተፈው ቦሩሲያ ዶርትሙንድን ነበር። ዶርትሙንድ የ17 ዓመቱን ኮከብ ለማስፈረም ያኔ 10 ሚሊዮን ፓውንድ ወጪ አድርጓል። ኢዛክ የክለቡ ሁነኛ 9 ቁጥር እንደሚሆን ተጠብቆም ሲግናል ኢዱና ፓርክ ቢደርስም በጀርመን የመጀመሪያ ዓመቱ ግን የባከነ ነበር ማለት ይቻላል። በቡንደስሊጋው አንድም ጨዋታ ሳይጫወት ዓመቱ ተጠናቀቀ። በቀጣዩ ዓመትም ቢሆን በአንድ ጨዋታ ብቻ ቋሚ ሆኖ ሲሰለፍ በአራት ጨዋታዎች ደግሞ ተቀይሮ ገባ። በዓመቱ ውስጥ 160 ደቂቃዎችን ብቻ ተጫውቶ ሌላ የባከነ ዓመት አሳለፈ። በጀርመን ቡንደስሊጋ እድል የተነፈገው ተጫዋች በጀርመን ዋንጫ መሰለፍ እድል አግኝቶ ጎል አስቆጠረ። ሌላ ለጎል የሚሆን ኳስ ደግሞ አመቻችቶ አቀበለ። ነገር ግን ያኔው የቦሩሲያ ዶርትሙንድ አሰልጣኝ ሉሲያኖ ፋቨር በቡንደስሊጋው እድል ሊሰጡትና ሊያምኑበት አልፈለጉም። ይባስ ብሎም ለዶርትሙንድ ተጠባባቂ ቡድን እንዲጫወት አደረጉት። እንደገና ወደ ታዳጊ ቡድን ዝቅ ብሎ በርካታ ጎሎችን ቢያስቆጥርም አሁንም እድል የሚሰጠው አጣ። እንዳውም ወደ ኔዘርላንድ ተጉዞ ዊሊያም ሁለተኛ ለተባለ ቡድን በውሰት ውል እንዲጫወት ተደረገ።
ውድ የመሿለኪያ ቤተሰቦች፣ ይህን ዘገባ እዚህ ድረስ ከተከታተላችሁት ቻናሉ የበለጠ እንዲያድግ አንድ ጊዜ subscribe እንድታደርጉ አስታውሰን ትረካችንን እንቀጥል።
የያኔው የቦሩሲያ ዶርትሙንድ ስፖርት ዳይሬክተር ማይክል ዞርክ ኢዛክ ወደ ኔዘርላንድ የተላከው ያለው አስደናቂ ተሰጥኦ እንዳይባክንና በዶርትሙንድ ደረጃ መጫወት እስኪችል ድረስ በቂ የመሰለፍና የመጫወት ልምድ እንዲያገኝ አስበን ነው የሚል ምላሽም ሰጡ። የኢዛክ የኔዘርላንድ ቆይታም በስኬት የታጀበ ሆነለት። በመጀመሪያ ሰባት ተከታታይ ጨዋታዎቹም ግብ ማስቆጠር ቻለ። በኔዘርላንድ ሊግ 13 ግቦችን ሲያስቆጥር ዳግም የአውሮፓ ታላላቅ ሊጎች የእናስፈርምህ ጥያቄያቸውን ማጉረፍ ጀመሩ። ቼልሲ፣ አርሰናልና ማንቸስተር ሲቲ ከተጫዋቹ ፈላጊዎች መካከልም ነበሩ። ኢዛክ አሁንም የታላላቆቹን ክለቦች ጥያቄ ወደ ጎን በመተው በስፔን ላሊጋ የሚጫወተው ሪያል ሶሲዳድን መቀላቀል መረጠ። በሪያል ሶሲዳድ የነበረ የመጀመሪያ ዓመትም ጥሩ የሚባል ነበር። በስፔን ላሊጋ እንግዳ የነበረው ተጫዋች በ37 ጨዋታዎች 9 ጎሎቹን አስቆጥሮ የመጀመሪያ ውድድር ዓመቱን አጠናቀቀ። ሪያል ሶሴዳድ በዚህ ዓመት የስፔን የንጉሥ ዋንጫን ሲያነሳ ደግሞ ሰባት ግቦችን በማስቆጠር ለድሉ የአንበሳውን ድርሻ ይወስዳል። በቀጣዩ የውድድር ዓመት ደግሞ ኢዛክ 17 ጎሎችን በላሊጋው ብቻ ሲያስቆጥር ቡድኑ ሪያል ሶሴዳድ አምስተኛነት ደረጃን ይዞ አጠናቀቀ። በየጊዜው እያደገ የመጣው የአጥቂነት ብቃቱን ተከትሎ በ2020 የአውሮፓ ዋንጫ ሀገሩ ስዊድንን እንዲወክል ጥሪ ቀረበለት። ስዊድን በዚህ ውድድር ከጥሎ ማለፍ ውስጥ ስትሰናበት ኢዛክ ባደረጋቸው አራት ጨዋታዎች በሁለቱ ለግብ የሚሆን ኳስ አመቻችቶ በማቀበሉ አሁንም አውሮፓ ታላላቅ ቡድኖች ዝውውር ራዳር ውስጥ ገባ። ይህኔ የእንግሊዙ ክለብ ኒውካስል በታሪኩ ከፍተኛውን ዝውውር ገንዘብ በማውጣት አስፈረመው። ክለቡ ኢዛክን ለማስፈረም 60 ሚሊዮን ፓውንድ ሲከፍል ከዚህ ቀደም ለማንም ተጫዋች ይህን ያህል ገንዘብ አውጥቶ አያውቅም። በዓለማችን ትልቁ ሊግ በሆነው የእንግሊዝ ፕሪምየር ሊግ የመጫወት ዕድል ያገኘው አሌክዛንደር ኢዛክም በመጀመሪያ ሶስት ጨዋታዎቹ ሁለት ግቦቹን አስቆጥሮ አጀማመሩን አሳመረ። የቀረው ፈረንጆቹ እንደሚሉት ታሪክ ነው። አለን ሺረርን ጨምሮ ብዙ ታላላቅ ተጫዋቾች ታሪክ በሰሩበት ኒውካስል እሱም ከነሱ ተርታ የሚያሰልፈውን አስተዋጽኦ አበርክቷል። ከታሪኩ ጋር ተኳርፎ ከቀደመ ስኬቱ ጋር ተጣልቶ የነበረው ኒውካስል ከረጅም ዓመታት በኋላ የዋንጫ አሸናፊ እንዲሆን ወደ ታላቁ የአውሮፓ ቻምፒየንስ ሊግ ውድድር እንዲመለስም አድርጎታል። በኒውካስል ቆይታውም በ89 የፕሪሚየር ሊግ ጨዋታዎች ላይ ተሰልፎ 54 ጎሎችን በስሙ ሲያስመዘግብ 9 ጊዜ ደግሞ ግብ የሆኑ ኳሶችን ለቡድን አጋሮቹ አመቻችቶ አቀብሏል። ተጫዋቹ በወጥነት እያሳየ የነበረውን አስደናቂ ብቃት ተከትሎ ሁሌም በታላላቆቹ ክለቦች የዝውውር ራዳር ውስጥ ነበር። በተለይ አርሰናል ተጫዋቹን ለማስፈረም ያላደረገው ጥረት አልነበረም። ኒውካስል ደግሞ ውጤታማው ተጫዋች በስብስቡ እንዲቆይለት ሲጥር ከርሟል። በመጨረሻ ግን የኒውካስልና ኢሳቅ እህል ውሃ አልቆ አሁን ወደ ሌላኛው እድሜ ጠገብና ስኬታማ ክለብ ሊቨርፑል ማምራቱ እርግጥ ሆኗል። ዝውውሩ የተፈጸመው ደግሞ እንዳው በቀላሉ አይደለም። ሊቨርፑል ለኒውካስል እንግሊዝ ፕሪምየር ሊግ የዝውውር ክብረ ወሰን የሆነ 125 ሚሊዮን ፓውንድ ከፍሎ ነው። አሌክዛንደር ኢሳክን በአንፊልድ ለ6 ዓመታት ለማቆየትም አማላይ ደሞዝና ሞቅ ያለ ቦነስ ክፍያን አዘጋጅተውለታል። በኒውካስል የፕሪሚየር ሊጉ ኮከብ የኤርትራውያንም ኩራት የነበረው ተጫዋች በሊቨርፑልስ ምን ያሳየናል የሚለውም ከወዲሁ በጉጉት ይጠበቃል። በነገራችን ላይ አሌክዛንደር ኢሳክ እግር ኳስ ተጫዋች ብቻ አይደለም፣ ለብዙ ኤርትራውያን የይቻላል ምልክታቸው ነው። መረጃዎች እንደሚነግሩን ከሆነ በአገረ ኤርትራ በርካታ ታዳጊዎች እሱን አይተው ነገ እሱን ለመሆን በተለያዩ አካዳሚዎች ኳስ ተጫዋችነትን እየሰለጠኑ ነው። የአገራችን ልጅ ካደረገው እኛም እንችላለን የሚል ከፍተኛ በራስ የመተማመን ስሜት እንዲፈጠርባቸውም ኢሳክ ትልቅ ሚና ተጫውተዋል። ከዛ ባለፈ ኢሳክ በኒውካስል በነበረው ስኬታማ ጊዜ የክለቡ ደጋፊዎች ዘንድ እጅግ ተወዳጅ በመሆኑ ደጋፊዎች ስለ ማንነቱ፣ ሀገሩና ባህሉ እንዲጠይቁ እግረ መንገድም ስለ ምስራቅ አፍሪካዊት ሀገር ኤርትራ እንዲያውቁ ማድረግ ረገድ ከፍተኛ ሚና ተጫውቷል። የአገሩ አምባሳደር መሆን እያበረከተ ያለውን አስተዋጽኦ የኤርትራ ባለስልጣናት ልብ ያሉት ይመስላል። በየጊዜው አድናቆታቸውን ሲገልጹለትም ይታያል። አሁን ወደ ሊቨርፑል ያደረገውን ዝውውር ተከትሎም የኤርትራ መንግስት ቃል አቀባይ የማነ ገብረ መስቀልን ጨምሮ ብዙ የአገሪቱ ሹማምንት መልካም ምኞታቸውን እያሽጎደጎዱለት ይገኛሉ። እስኪ ለስንብት ደግሞ ከኤርትራውያን ስደተኛ ቤተሰቦቹ ስዊድን ተወልዶ ያደገው ኮከብ የሀብት መጠንና የግል ሕይወት እንመልከት። ከስዊድን እስከ ጀርመን፣ ከኔዘርላንድ እስከ ስፔን ብሎም እንግሊዝ ገና በዚህ ዕድሜው በርካታ ክለቦችን ያካለለው አሌክዛንደር ኢሳክ በደሞዝና ጉርሻ መልክ ጠቀም ያለ ገንዘብ ሸቅሏል። በእርግጥ ተጫዋቹ እጅን በአፍ የሚያስጭን ክፍያ እንደሚቀርብለት የሚጠበቀው ገና ከዚህ በኋላ ነው። ተጫዋቹ አሁን ላይም ቢሆን 23 ሚሊዮን ዶላር እንዳካበተ ይነገራል። በኒውካስል ሲጫወት የሚያገኘው በሳምንት 150 ሺህ ዶላር ነበር። በአመት ደግሞ 7.8 ሚሊዮን ዶላር ይከፈለዋል እንደማለት። ተጫዋቹ ከታላላቅ ዓለም አቀፍ ድርጅቶችም ጋር ገና ከወዲሁ የ sponsorship ስምምነቶችን ፈርሟል። ለአብነት ከስፖርት ትጥቆች አምራቾቹ ናይኪ ጋር በፈጸመው ስምምነት በአመት 2 ሚሊዮን ዶላር ያገኛል። በስዊድን ካሉ ድርጅቶች ጋር በገባቸው ውሎች ደግሞ 5 ሚሊዮን ዶላር ገደማ እንደሚያገኝ መረጃዎች ያመላክታሉ። ገና 25 ዓመት አፍላ ወጣት ቢሆንም የቢዝነስ እንቅስቃሴዎቹና ጅምሮቹ ግን የበሰለ ሰው መሆኑን ያሳያሉ አስብሎታል። ኢሳክ በስዊድን ሪል ስቴት 3.5 ሚሊዮን ዶላር ኢንቨስት አድርጓል። በቴክኖሎጂ ፈጠራዎች በይበልጥም ከስፖርት ቴክኖሎጂ ጋር በተገናኙ ዘርፎችም ላይ በንቃት ይሳተፋል። ከሜዳ ውጭ ባለው ሕይወቱ ደግሞ ይጫወትበት በነበረው ክለቡ ኒውካስል አካባቢ ዘናጭ ቪላ ገዝቶ መኖሪያውን አድርጓል። የቪላ 4.5 ሚሊዮን ዶላር ያወጣልም ተብሎለታል። ከከተማው ግርግር ወጣ ብሎ የሚገኘው ቤቱም ቅንጦትና ምቾትን በአንድ ያጣመረ ነው። አሌክዛንደር ኢሳክ ከሚያሽከረክራቸው መኪኖች መካከል ደግሞ የ120 ሺህ ዶላር አውዲ RS 7፣ የ150 ሺህ ሬንጅ ሮቨር ስፖርት ሲጠቀሱ በቅርቡ ደግሞ የ200 ሺህ ዶላር ሜርሴዲስ AMG ሸምቷል። ቁመተ መለሎና በጠይምነቱ ቁርጥ ኤርትራውያንና ኢትዮጵያውያን የሆነ መልከ መልካም ወጣት በአማረ ቁመናው ላይ ባሌንሲያጋ፣ ጉቺና ሉዊ በሚያመርቷቸው ቅንጡ ልብሶች ይዘንጣል። አንባቢና የመጽሐፍት ወዳጅ እንደሆነ የሚናገረው አሌክዛንደር ኢሳክ በቤቱ መለስተኛ library ገንብቷል። በታሪክና አመራርነት ላይ ያተኮሩ መጽሐፍት ደግሞ ምርጫዎቹ እንደሆነ ይነገራል። ከእግር ኳስ ልምምድና ጨዋታ በሚተርፈው ጊዜ ደግሞ ቼዝና ጎልፍ መጫወትን ይመርጣል። እንደ አብዛኞቹ ተጫዋቾች በምሽት ጭፈራ ቤቶችም ከበርቻቻ ሲል አይገኝም። ለኤርትራ ልዩ ፍቅር እንዳለውም ሁልጊዜ ይናገራል። አንዳንድ መረጃዎች እንደውም በአስመራ ለሚገኙ የታዳጊ እግር ኳስ ፕሮጀክቶች ልማት የሚውል 500 ሺህ ዶላር ኢንቨስት አድርጓል። ሰብአዊ ድጋፍ ለሚያስፈልጋቸው ስዊድናውያንና ኤርትራውያን ድጋፍ የሚያደርግ በስሙ የተሰየመ ግብረ ሰናይ ድርጅትም ከፍቷል። ለውድ ቤተሰቦቹ ደግሞ በስዊድን መዲና ስቶክሆልም 1.2 ሚሊዮን ዶላር ቪላ ገዝቶላቸዋል። አሁን ዝናና ማማ ላይ ቢሆንም ከቤተሰቦቹ ጋር ተሰባስቦ የኤርትራን ባህላዊ ምግቦች ከማጣጣም በላይ ደስታን የሚፈጥርለት ነገር እንደሌለም ይነገራል። ውድ ቻናላችን ቤተሰቦች፣ ለዛሬ አስደናቂውን የእግር ኳስ ተጫዋች አሌክዛንደር ኢሳቅንና አሁን ወደ ሊቨርፑል ያደረገውን የክብረ ወሰን ዝውውር እንዲሁም በኤርትራውያን ዘንድ ያለውን ልዩ ቦታ አስመልክቶ ወደ እናንተ ልናቀርበው የወደድነው ዝግጅትም የተከታተላችሁትን ይመስል ነበር። ከፍጻሜው አብራችሁን ስለቆያችሁ ምስጋናችን ከልብ ነው። ለዚህ አዝናኝና ቁም ነገረኛ ቻናል አዲስ ከሆናችሁም subscribe በማድረግና የደወል ምልክቷን በማብራት አዳዲስ ተረኮች ስንለቅ በቅድሚያም እንዲደርሷችሁ ማድረግ እንደምትችሉ እያስታወስን በዚሁ እንሰናበታለን። ሰናይ ጊዜ በያላችሁበት።